ትሏላችሁ፣ ችግር የለብኝም። እኔ share ለማድረግ ችግር የለብኝም። ለምን እናንተ የምትሰሩት የራሳችሁን idea፣ እኔ የምሰራ የራሴን idea፣ ምንም ነገር ከኔ የሚቀንስ ነገር የለም። እኔ በዚህ ሰው መጥቀም ተቻልኩ share ለማድረግ ችግር የለብኝም። ግን እንደዚህ YouTuber ኦችን አሁን share አድርግልኝ ምናምን share አድርግልኝ ምናምን ካልኳቸው ያ አላህ የሆነ የእነሱ subscribe ወደ እኔ የሚመጣ ይመስላቸዋል። በጣም ነው እንትን የሚሉት። እና እኔ share ለማድረግ መስራት ያሰባችሁ ደግሞ አትፍሩ፣ መፍራት አያዋጣም። ስሩ፣ ስድቡንም ችላችሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? الحمد لله። በያላችሁበት የአላህ سبحانه وتعالى እዝነት ረህመት አይለያችሁ። Subscribe ለምታደርጉኝም ከልብ አመሰግናለሁ። አላህ በያላችሁበት ሰላማችሁን ያብዛው ማለት ነው። ለምታበረታቱ ከልብ አመሰግናለሁ። አላህ እንግዲህ በያላችሁበት ሰላማችሁን ያብዛልኝ። አንዳንድ ጥያቄ ለምትጠይቁኝ ለመመለስ ነው የመጣሁት ማለት ነው። እንደውም አንዷ እህቴ ኧረ አንቺ የዚች ቻናል ለምንድን ነው ከፍ የማይለው ያለችኝ። Subscribe አድርጉ ከፍ ልበል፣ ምን ችግር አለ? የሰው ደስታ ደግሞ የሚያስደስታችሁ ያ አላህ። ብዙ እህቶች YouTube ከፈለኝ ባልኩት ያ አላህ ማሻአላህ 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 እንኳን ደስ አለሽ ያላችሁኝ ያላችሁ እና YouTube ለመስራት አብዛኛው ፍርሃት የሚለኛል። አትፍሩ። ራሳችሁን አዝናንታችሁ እንደዚህ ቁጭ ብላችሁ ብር ከተከፈላችሁ ስሩ ነው የምለው። እና share ም ለሚደረግ share እናደርጋለን፣ ችግር የለብኝም ማለት ነው። እና አንዳንድ ጥያቄ ለጠየቃችሁኝ ለምን በ comment ለመመለስ ብዙም አይመችም፣ comment ብዙን አብራርቶ ለመመለስ ማለት ነው። አባትሽ እስካሁን ምናምን ለምን አልነገርሽ? አባትሽ እንዴት ወደ ባልሽ ቤት ይዞሽ አልሄድም ምናምን ያላችሁኝ፣ አባቴ እስካሁን ምንም የሚያውቀው ጉዳይ የለም፣ አያውቅም። ያው እናንተ ጋር አልታረስኩም፣ 8 ዓመት ያህል የአረብ ሀገር ቆይቼ መጣሁ፣ እናንተ ጋር ጊዜ አላሳለፍኩም ምናምን እንደዚህ አይነት ነገር ብዬ ነው እንጂ ያው ፍርድ ቤት የሚመላለስበት ጉዳይ ስለነበረ ሁለተኛ ዕዳ እንዳልሆንበት ብዬ አያውቅም ማለት ነው። ገና እንግዲህ ለመንገር እያሰብኩ ነው እንጂ አያውቅም። ለዛ ነው በነገራችን ላይ አባቴ ቤት እሱ ጋር ሂደን የሆነ ቤተሰብ ጋር ሂደን ቆየት ስንል የሆነ ደስ ይለዋል። ልጅ ስለሌለ ምናምን ስል ሂጅ እንኳ ባማን ቀን ላይ ምናምን ስል ልሄድ ነው ምናምን ታል ምን ልስል አሁን የምትከጂው ገና ነው ምናምን እናቴ ናት ልቅስ በዚህ ሰዓት ነው ተብያለሁ ምናምን ካልኳት በይ ሂጂ ነው የምትለው። አባቴ ግን ጣጣ የለበትም እና ልጅም ስለሌላቸው አሁን ደግሞ ሂራንም ይዤላቸው ስለሄድኩ በጣም ደስ ብሏቸዋል። ለዛ ነው ልጅሽን ሰው አስለምጃል አላችሁኝ። ያው ሰው እኔ መጀመሪያ ውጫሌ በምኖርበት ሰዓት ቤት ስለምውል እንደገና ቁርጠት 5 ወሯ ነው የተዋት። በዛ መታቀፍ ስለለመደ የኔን እውቀት እንቀፍ የምትለው ለዛ ነው። ቶሎ እንዲትለቅሽ ልቀቂ ምናምን ስለለመደባት ታለቃቀሷ በጣም ነው እንትን የሚለው እና ለዛ ነው እንግዲህ አላህ ጤና ያርጋት። ዋናው ነገር ጤና ነው። ሌላኛው ጥያቄ ምንድን ነበረ? ልጅሽ ሚዲያ አታውጫት የምትሉኝ እየተቸገርኩ ነው። በነገራችን ላይ ሚዲያ ማውጣት እየተቸገርኩ እንዲህ ቪዲዮ ለመስራት ስል እንትን አትልልኝም፣ እሺ አትልም። ለዛ ነው እንደገና ደግሞ መስራት ግዴታ ስላለብኝ ነው እና ይዣት የምወጣው ለዛ ነው እንጂ እንግዲህ አላህ ሱብሓነሁ ወተዓላ ጥበቃት። መጀመሪያ ግን አዝካር እያረኩ ሰውነቷን እሽት ምናምን እያረኩላት ነው ማውጣት ለዛ ነው። ሌላኛው ጥያቄ ውድ እህቴ አክሲዮን፣ ስለ አክሲዮን ስንት ዓመት ይፈጃል ምናምን። አክሲዮን እኮ በነገራችን ላይ አንዷ እህቴ 500,000 ካለ ምን አደረገ 500,000 አክሲዮን ብትገቢ መሀል ከተማ ላይ እኮ ነው። መሀል ከተማ ላይ ትገቢያለሽ። ሰው ማህበር ይደራጃል። ያ በኋላ ሽጠሽ ስንት ዓመት ያልቃል? ባያልቅም ሽጠሽ መውጣት ትችያለሽ፣ ብርሽን ይዘሽ ሽጠሽ ማለት ነው። አይ ደግሞ ካለቀልሽ ያው ስንት ዓመት 2 ዓመትም 3 ዓመትም ሊያልቅ እንደ ሰዎቹ ነው። ቶቶሎ ብለው እንደገና ሰው እንደሚያወጣው ልዩ መዋጮ ይሁን በወር እስከ 50,000 የደረሰብኝ አለ፣ በወር እስከ 25,000 የደረሰ አለ። እንደ ሰው ማህበሩ እንዴት ተስማማው። ልዩ መዋጮ አሁን ሲባል እቃ መሳሪያውን ለመግዛት ብዙ ስለሚያስፈልግ ለዛ ነው። መሳሪያውን ለመግዛት እንዲሁም ቶሎ አፋጥኖ መስራት ልዩ መዋጮ በየወሩ ሳይሆን በ3 ወርም እንደዛ እንዴ እስከ 50,000 እስከ 100,000 የሚደርስ አለ። ልዩ መዋጫ ከተባለ እንዛ በየወሩ አሁን ስጠን የነበረው 5,000 ነበረ። ግን ልዩ መዋጫ ከመጣ እንዴ በ3 ወር ይመጣል። በ3 ወር አሁን አንዴ 5 ወር የቆየ በየ 5 ወር ድረስ በየወሩ ስንት ነው? 25 25 ሺህ የደረሰብኝም አለ፣ 50,000 በ2 ወር 100,000 የደረሰብኝ አለ። እና እንደ ሰው ነው። ቶቶሎ ፈጠን ፈጠን አድርጎ በአመትም ያልቃል። የሰው አቅርቦት ነው። ሰው ቶሎ ብር ካጓጣ ቶሎ አናጺዎቹ ቶሎ ሰራተው ይጨርሳሉ። ያ ነው እና ብር ላለው አክሲዮን በጣም አሪፍ ነው። መሀል ከተማ ላይ ቦታ ላይ ማግኘት አሁን በጣም ነው፣ እንኳን አይደለም ህጋዊ መሀል ከተማ ላይ ህገ ወጥ ለራሱ አይገኝም እንደዚህ ዋጋው ማለት ነው። ሌላው እንትን ስለ ጅልባብ አንዷ እህቴ እዛ ባመጣ ምናምን ያለች እንደው ጅልባብ ከዛ አንዲትም ነገር እንዳታመጭ ጅልባብ የሚባል ማለት ነው። ለምን አንደኛ እንኳን አይደለም ከዛ የመጣ ዝም ብሎ ኢትዮጵያ ላይ ለራሱ ኢድ ሊደርስ እንደ ምሳሌ ወር ወይ 2 ወር አሰፍታችሁት ረመዳን ከመግባቱ በፊት ኢድ ላይ ሲደርስ ደግሞ ሌላ ፋሽን እዛ ሀገር ላይ አሁን በፊት ኢንተርኔት ነበር፣ አየር መንገድ ነበር፣ ይሄ ነበረ ማለት ነው። አሁን አየር መንገድ ኢንተርኔት የሚል 2000 ምናምን ገብቶ አሁን ደግሞ ቱርክ የሚባል አዲስ ማለት ነው። ቱርክ የሚባል አሁን 1400 ብር ነው የመጣው። ምርጥ ነው ማለት ነው። እኔ የማሰፋው ስም የለውም፣ ዝም ብሎ ጅልባብ ከነሻርቡ ላለሁ ምንም ውበት የለውም። በነገራችን ይሄንኛው የምታሰፉት በጣም መልክ አለው ማለት መልክ color ምናምን ሳይሆን የሆነ የልብሱ ውፍረት ይወስነዋል። ጅልባብ መሳይ ኢንተርኔት ብትሉ አንደኛና ሁለተኛ አለው። የልብሱ ውፍረቱ፣ ስፋቱ፣ ሁሉ ነገርና ምርጥ ነው እና አሁን የመጣው ኢንተርኔት ነው። እዛ ምንም ነገር አታሰፊ፣ ጅልባብ እንትን ኒቃብ ብቻ ኒቃብና ሸርሸፍ ሰላት። እኔ አሁን እንደዚህ አይነት ሸርሸፍ ሰላት ለራሴም ለእናቴ የሚያመጣሁት ለራሱ እንደምታዩት ነው። በጣም አሪፍ ነው። እዚህ ላይ አዲስ አበባ አላውቅም፣ ወሎ ላይ ግን እንደዚህ አይነት እንትን አታገኙም። ይሄ እንትን ይሄ ሸርሸፍ ሰላት ማለት ነው መስገጃ። እኔ ለእናቴም ብዙ ነው ያመጣሁት፣ ለራሴም ብዙ ነው ያመጣሁት። አሁን እዚህ ቤተሰብ ጋር ስመጣ እሷን እለብሳለሁ ማለት ነው። እንደዚህ መስገጃ ምናምን ይሄ እና ኒቃብ ነግሬያችኋለሁ። እንደዚህ ወደ ኋላ የሚባለው ነው ኢትዮጵያ ላይ ያለው። እንደገና ደግሞ ኢትዮጵያ ላይ ያለው አንዳንድ ኒቃብ ታገኛችሁ እንደዚህ እዚህ ላይ ጎማ የለውም። ዝም ብሎ ጨርቅ ስለሆነ ስለብሱ ለራሱ ምቾት የለውም። ምን የለው። አሁን ይሄ አረብ ሀገሩ እዚህ ጋር ጎማ አለው። ጎማ ስላለ በጣም ይመቻል፣ ምርጥ ነው። የዛ ሀገር እንዲህ ወደ ኋላ ነው፣ 500 ነው የሚሸጠው። እንደዘዳ በጣም ያስጠላል። እኔ አይምረኝ ያ ነው እና ጅልባብ ከዛ ታምጡ፣ አበያ ብታመጡ የሰፊ አበያው አሪፍ ነው። አበያ አሪፍ ነው ኢትዮጵያ ላይ። ኒቃብ በተለይ ኒቃብና መስገጃ አብዙ። ሌላ በጥጣሽ ልብስ ባመጣ እንዴት ነው የሆነ እኔ ኒቃቢስት ከሆንሽ አምጭ፣ እኔ ጠቅሞኛል። አንደኛ የምለብሰው እንደዚህ ሸርሸፍ ሶላት ነው። ስወጣ እንደዚህ ውጭ ለውጭ ማለት ነው። ሸርሸፍ ሶላት ለብሳ ከውስጥ ሱሪና ሸሚዝ የምፈልገውን እለብሳለሁ። ስወጡ ጅልባብ ስለሆነ አበያ ስለሆነ የምትለብሱት ስለማይታይ አሪፍ ነው ለተሸፋኝ። ተሸፋኝ ደግሞ ላልሆነ ዝም ብሎ ፋሽን ተከታይ ደግሞ የአረብ ሀገር ልብስ ዝም ብሎ የወደቀ ነው፣ አይረባም። ግን እንደዚህ ታይቶች ብታመጡ ከውስጥ የሚለበስ ነግሬያቸዋለሁ። እንደ ገዋን አይነት ጃኬት፣ ቀለል ቀለል ያሉ ጃኬት የሆነ አንዳ ቆሻሻ ምናምን የሚለው ዝም ብሎ ለብርድ የሚሆን ያ ነው። አለብዛ ዝም ብላችሁ ኒቃብ የማትለብሱ እህቶች ዝም ብላችሁ ከሆነ ምንም ነገር አይረባም። እዛ ሀገር ለምን እዚህ ሀገር የተለያየ ካለ ፋሽን ልብስ ሲመጣ የእናንተ አያምርም። ቤት ለቤት ዝም ብላችሁ ተወሰው እንጂ ግን ኒቃብ ለምንለብሱ እህቶች በጣም አጫጭር ልብሶች ምናምን የምታመጡ ከጅልባብ ከውስጥ የምንለብሱት ምናምን ሀሪፍ ነው ለተሸፋኝ ማለት ነው። ወይም ደግሞ ጅልባቢስት ለሆናችሁ ስወጡ ጅልባብ ለምንለብሱ ይጠቅማል። ይሄ ነው የአረብ ሀገራት ልብስ የሚጠቅመው። ሌላው እንትን ይሄ ነው። ሌላ ምን ነበረ? ይሄ ነው። ሌላ ትዝ ብሎ ነበር የምታመጡት የሚጠቅም። ኧረ ወላሂ ትዝ ብሎ ነበር። ምንድን ነበር? ሶላር ብታመጡ አረብ ሀገራት ያላችሁ እኔ አሁን ይሄ የምሰራበት ቪዲዮ ሆነር ይባላል ስልኩ ምንም ካሜራ ላይ አያጠራም ማለት ነው። ያንኛው ስልኬ ስለዘጋብኝ ሶላር ቤተሰብ ጋር የገዛው ሶላር ነበረ። 15% እንኳ አድርጋችሁ ትንሽ ቻርጅ ካደረጋችሁት አዳሩን አያበራም፣ ዝግት ነው የሚያደርገው። ለምን ኢትዮጵያ ላይ ያለ ሶላር forged ስለሆነ፣ አረብ ሀገራት ደግሞ የተለያየ የሆነ የጥራት ያለው ነገር ስላለ ሶላር ብታመጡ ከዛ እኔ ያላመጣሁት ሶላር እና power bank ጠቃሚ ነው። ይሄን ይመስላል። የምትጠይቁ ቪዲዮ ካላችሁ share አድርጉልኝ የምትሉ አላችሁ። ችግር የለብኝም። እኔ share ለማድረግ ችግር የለብኝም። ለምን እናንተ የምትሰሩት የራሳችሁን idea፣ እኔ የምሰራ የራሴን idea፣ ምንም ነገር ከኔ የሚቀንስ ነገር የለም። እኔ በዚህ ሰው መጥቀም ተቻልኩ share ለማድረግ ችግር የለብኝም። ግን እንደዚህ YouTuber ኦችን አሁን share አድርግልኝ ምናምን share አድርጉልኝ ምናምን ካልኳቸው ያ አላህ የሆነ የእነሱ subscribe ወደ እኔ የሚመጣ ይመስላቸዋል። በጣም ነው እንትን የሚሉት እና እኔ share ለማድረግ ችግር የለብኝም። Share አደርግላችኋለሁ። እናንተ link ኣችሁን በኢሞ 0914 ነግሬያቸዋል። 077347 በሚለው በኢሞ ከመጣችሁ እኔ የምትጠይቁኝ ጥያቄ ይጠይቃል። ግን አብዛኛው እህቶች ጥያቄ ስንጠይቃት አመልስም ምናምን እያላችሁ ቁጥር ተሳስታችሁ የኔ መስሏችሁ ወይም በሱ እያደረጋችሁ ሊሆን ይችላል እንጂ በእኔ ከመጣ የሆነ ጥያቄ ተጠየቃችሁኝ እመልሳለሁ። ሸበካ ላይ ከገባሁ ማለት ነው። ሸበካ ላይ ገብቼ ግን ታልመልስላችሁ ከቀራችሁ ውቀሱኝ እንጂ እኔ ጠይቃችሁኝ ምንም ነገር ያልመለስኩት የለም። Comment ላይ ጥያቄ ስጠይቅ ትጠየቂ አመልሽም ስላላችሁ ነው። ጠይቁኝ፣ እመልሳለሁ ጥያቄያችሁን። Share ም አድርጊ ለምትሉ share አድርግላችኋለሁ። YouTube ለመስራት ያሰባችሁ ደግሞ አትፍሩ፣ መፍራት አያዋጣም። ስሩ። ስድቡንም ችላችሁ ለምን ብዙ አለ አስተያየት ስድብም አለ፣ የሚያመሰግንም ይኖራል፣ የሚሰርባል። ለምን የሰው ልጅ ብታዞት ለምን እግሬ ተንጠለጠለ ይላል። ሌላኛው የረሳሁት ለምን አመስጋኝ አትሆንም ያላችሁኝ፣ አልሐምዱሊላህ ረቢል ዓለሚን። አንዷ እህቴ እንደውም በኩላሊት በሽታ ነው የተሰቃየሁኝ፣ አንቺ አታመሰግኝም፣ አላህ ሱብሓነሁ ወተዓላ አፊያሽን ይመልስልሽ። ከምንም በላይ ዱንያ ላይ ስንኖር የአላህ ሱብሓነሁ ወተዓላ ኒዕማ ዋናው አፊያ ነው። ሁሉም ነገር ከአፊያ በኋላ ነው። አፊያ ተተጓደለ ያላችሁን ንብረት ሁሉ ሽጣችሁ ያረባ አፊያ በተመለሰልኝ ነው የምንለው። እና እኔ ከምንም በላይ አልሐምዱሊላህ። ግን እኔ የምለው አንደኛ የኖራችሁት አረብ ሀገር ኖራችሁ፣ ሲቀጥል ደግሞ የራሳችሁ ቤት ኖራችሁ ገጠር ላይ መታችሁ እንኳን አይደለም አረብ ሀገር ኖራችሁ እዚህ ኢትዮጵያ ላይ እየመጣችሁ ቤቱን ስታዩት የሆነ ነገር ቢሰባችሁ እና ያን ያን አይታችሁ ገጠር ደግሞ ስትገቡ አብዛኛው ገጠር ላይ ደግሞ ቁንጫ አይጠፋም። ያ ያ ነገር ሲኖር ነው እንጂ የምለው ያኔ አልሐምዱሊላህ ለከ አልሐምዱ ለከ ሽኩር። እና እሺ አንዷ እህቴ እንደውም እዚህ ቻናል ይችል መከታተል ተጀመር ስንት ጊዜ አንድ ቀን ሐምዲ ስትሰምቻት አላውቅም። እና ለከ አልሐምድ አበዛውባችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።